እንደምታውቁት ያ ቴዲ አፍሯችሁ stage ላይ ወጥቶ ያ ኮንሰርቱን ፊንፊኔ ላይ አዘጋጅቶ ታዳሚዎቹን ያ ከረጅም ዓመት በኋላ ድምፁን አሰምቶ ዘፈኑን ዘፍኖ ያ ታዳሚዎቹም ደስ ብሏችሁ መቼስ ቅማችሁ ፈጣችሁ እንደዚህ ብላችሁ ወይ እንዲያትንቀሳቀሱ ወይ እንዲያትጨፍሩ ወይ እንደዚህ አትሉ፣ እንደ 60 ሻማ እንደ 100 ሻማ አምፖል እንደ ስጋ ቤት አምፖል አይናችሁ እንዲህ ፍጥጥ ብሎ ኮንሰርት ገብታችሁ ኮንሰርቱን ለቅሶ ቤት አስመሰላችሁት ወጣችሁ። አይ ፊንፊኔ፣ አይ ፊንፊኔ። አሁን ባለፈው ባህር ዳር ነው ምናምን የት ሀገር ሄዶ የዘፈነ ጊዜ እንዴት ቆንጆ ነበር። ህዝቡ ራሱ አብሮ ሲጨፍር ነበር። የፊንፊኔ ልጆች ግን ያ ወይ አትጨፍሩ፣ ወይ አትዘፍኑ፣ ወይ ምን አትሉ፣ ወይ ጥሩ ፖለቲከኛ አይወጣችሁ። የጫት ቃሚና ቀምቃሚዎች በሙሉ ያ ቅማችሁ ገባችሁ። ማታ ኮንሰርት አለ፣ ተቅሞ ተገባ። ከዛ በኋላ ቴዲ ላይ እንደዚህ ቴዲ አፍሮ ላይ እንዲያፍጥጣችሁ ያ መብራት አለ፣ ያ የኮንሰርት የ stage ኡ መብራት አለ፣ የእናንተ አይን አለ። እንዲህ ፍጥጥ ብላችሁ ወጣችሁ። አለቀ። ይኸው ነው በቃ፣ ይኸው ነው የፊንፊኔ ልጅ፣ ይኸው ነው። መጨረሻችሁን ብቻ እግዚአብሔር ይሁንላችሁ። ለማንኛውም በእኛ ደም በእኛ ነፃነት የኔ ልጆች የኔ ወንድሞች ለነፃነት ባፈሰሱት፣ የኔ አባቶች፣ የኔ ቤተሰቦች፣ የኔ ዘሮች ለነፃነት ባፈሰሱት፣ ደረታቸውን ለጥይት በሰጡት፣ ያ አስራ ስንት ዓመት እስር ቤት ለተንከራተቱ፣ ለተሰቀሉት፣ torture ለተገለበጡት በእኛ ነፃነት እናንተም ነፃ ወጣችሁ። ይህንን ልነግራችሁ ነው የምፈልገው። በመጀመሪያ ይህንን ነው። እንኳን ደስ አላችሁ። ግን ቴዲ አፍሯችሁ ምንድን ነው ያደረገው? ቴዲ አፍሮ ያ ሲዘፍን ምንድን ነው ያደረገው? ኢትዮጵያ ቆንጆ አለ፣ ክርስቲያን ቆንጆ፣ ያ ኢትዮጵያ ቆንጆ፣ ሙስሊም ቆንጆ፣ ኦሮሞ ቆንጆ፣ ያ አማራ ቆንጆ። ከዛ ተሻግሮ ሄዶ አስመራ ቆንጆ፣ ያ አፋር ቆንጆ፣ ምናምን ጥርቅስዬ ቆንጆ። አሁንም ደገመው፣ ኢትዮጵያ ቆንጆ፣ አማራ ሙስሊም ቆንጆ፣ አማራ ቆንጆ፣ ኦሮሞ ቆንጆ፣ አስመራ ቆንጆ፣ አፋር ቆንጆ። ምን ማለት ነው? በመሀል ላይ ሀገር አረሳንም? በመሀል ላይ ሰው አረሳንም? አረሳንም ወይ? የእናንተ ኢትዮጵያዊ የእናንተ ቴዲዮ ያ ይሄ ነገረኛ ልጃችሁ ያ አይባልም፣ አይባልም። ያ እኛ ነገር አንፈልግም። የፍቅር ጉዞ ብላችሁ የጦርነት ጉዞ ነው የምትሄዱት። እኔ እውነቴን ነው የምለው። ያ የፍቅር ጉዞ ትሉና የፍቅር ጉዞ ትሉና የጥላቻ፣ ፍቅርን እንስበክ ትሉና ጥላቻን። በሃይማኖቶች ውስጥ ኢትዮጵያ የኦርቶዶክስ አይደለችም፣ የሙስሊም አይደለችም፣ የሁሉም ናት። የፕሮቴስታንት፣ የካቶሊክ፣ ያ የዋቄ ፈታ የሁሉም ሀገር ናት ኢትዮጵያ። የአንድ ሰው ብቻ አይደለችም። የአንድ ሃይማኖት ብቻ አይደለችም። የአንድ ዘር ብቻ አይደለችም። የሁሉም ናት። ስለዚህ ከተጠራ የሁሉም ስም የሚጠራበት፣ ጥላቻ የማይፈጠርበት፣ ፍቅር የሚሰራበት ነው እንጂ ይሄንን በኢትዮጵያ ስም እያደረጋችሁ አሁን ኦሮሞና አማራ ልታዋድዱ ሌላውን ልትጥሉ፣ no, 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 no። እኛ የምንወደው ከጥቅማችን አንጻር ነው። የሚያከብረንን እናከብራለን፣ የማያከብረንን አናከብርም። ለነፃነት የታገልን ሰዎች ነን። በነፃ መኖር እንፈልጋለን። በእኛም ጣቢያ በእኛም ስር ያሉት በነፃ እንዲኖሩ እንፈልጋለን። ዘለን የሰው ሰው አንነካም፣ ሳናጣራም አናስርም፣ ያ ምስክርም አንፈልግም። ጠላታችን ማን እንደሆነ እናውቃለን። ወዳጃችን ማን እንደሆነ እንፈልጋለን። አቃጣሪ አንፈልግም። አማራ ኦሮሞ አንፈልግም። ኦሮሞ አማራ አንፈልግም። እኛ ኦሮሞዎች ነን። ከሁሉም ብሔር ብሔረሰብ ጋር ተዋደን መኖር ነው የምንፈልገው። ከትግራዩ፣ ከጉራጌው፣ ከአማራው፣ ከሱማሌው፣ ከከምባታው፣ ከሀዲያው፣ ከአፋሩ፣ ከሁሉም ጋር እግዚአብሔር ምስክሬ ነው መኖር ነው የምንፈልገው። እኛ ከአማራ ጋር ቂጣችንን የምንገጥምበት የዘርም ትስስር የለንም፣ የተለየም ነገር የለንም። እንደ ማንኛውም ኦሮሞ ከአማራም ተዋልዷል፣ ከትግሬም ተዋልዷል፣ ከፊሊፒን ተዋልዷል፣ ከቻይና ከአረብ ካልተዋለደ የለም።
እንደ ማንኛውም ዘራችን ተቀላቅሏል። ልዩነት አንፈልግም። ያ የአማራና የኦሮሞን ስም ጠርቶ ዘፈን ዘፍኖ ወርዶ ብሩን ተቀብሎ፣ ያ የኦሮሞ ልጅ አንድ ቀን ሲጎዳ፣ አንድ ቀን ሲገደል ለቅሶ ያልደረሰ ወሮ በላ ዛሬ ኦሮሞ ቆንጆ፣ ትላንትና የሚኒሊክ ጦርነት የቅዱስ ጦርነት ነበረ የተባለበትን አንረሳም። ያ አንረሳም። የዛሬ 17 16 ዓመት የተናገርሽዋን አንረሳም። እያንዳንድሽ record ነው የሚደረግልሽ። ኦሮሞን የሰደብሽ ያንቋሸሽ በሙሉ በግድ እርሱልኝ ብትይ አንረሳም፣ አንረሳም። ከሰው ዘር ጋር፣ ከሌላ ዘር ጋር የሚያጣላን አንፈልግም። ማን እንደሚያጣላን፣ ማን እንደሚያስረን፣ ማን እንደሚያሰድደን፣ ማን እንትን እንደሚለን ከዘር ጋር እናያይዝም፣ እናውቃለን። ስለዚህ አሁንም ይሄ ቤንዚንና ክብሪትህን ይዘህ ዛሬ የዘረጋኸውን አሽሙር ራስህ ትውጣታለህ እንጂ እኛ አንቀበልህም። እንደ ኦሮሞ ልጅ ደግሞ
ቅዳሜ ስራው ጸባይ ነው እንግዲህ። እኔና ቴዶን እንትን የማይሉን የሉም፣ የማይለካክፉን የሉም። ታዋቂ መሆን ችግር ነው፣ ችግር ነው እና ዞኖቹ ተነስተውብናል። እኔና ቴዶ ላይ ነው የስራው ጸባይ፣ ተጽዕኖ ካልፈጠርክ ማንም አይነሳብህም እና ዝሆኖች ተጣልተው ሰበሩት ድንበሩን ብሏል ቴዶ። እሱም ክፉ ነው፣ ይናገራል፣ ትንቢተኛ ነው እንዲሆን ማኛው። ለነገሩ እኔ ጂጂን በመጀመሪያ ዝሆን ያለው ቴዲ እንጂ እኔ አይደለሁም። እኔ አይደለሁም፣ እኔ አይደለሁም፣ ቴዶ ነው ዝሆን ያለው ጂጂ ዝሆንን። እና እኔ ጋር አምጥታችሁ ምናምን ነገር ዮኒ ማኛ ነው ያለው ምናምን እንዳትሉ። የቴዲ አፍሮ ኮንሰርት ላይ ሚኒሊክ ብሎ ከዘፈነ ስራውን ያቆመዋል ብላ ቺ ሳልባጃም ቴዶን ተናግረዋለች። የቴዲ ደግሞ ከባድ ወንድም አለው፣ ዮኒ ማኛ ይባላል። ሚሳኤል በመተኮስ በምላስ ይታወቃል። ቷ አርጎ ነው የሚቀጠቅጠው። እና ይቺ ነገር ግዴታ ይደው አቅማቸውን እንዲያውቁ ማድረግ አለብን። መስቀል አደባባይ ላይ ቴዶ by the way ህወሓት እምቢ ብሎት የዛሬ 15 ዓመት ነው የሰራው። 15 ዓመት ህወሓት ኢትዮጵያ የምትባለውን ነገር እንደሚጠላ የምታውቁት በዛ ነው። እና የዛሬ 15 ዓመት ነበር የሰራው። ጂጂ ፉንፉን፣ ጂጂ ዝሆን ጉድሽ ትላንትና። የሰው ወርቅ አያደምቅም እናትዬ፣ አያደምቅም። I know ልብስ አሜሪካን ሀገርም አውሮፓም ደስ የሚላችሁ ሄዳችሁ ለብሳችሁ 2 ቀን መመለስ ትችላላችሁ። በ15 ቀንም በወርም መመለስ ይቻላል። ስለዚህ ለካ ይቺ ጉደኝት ዊጌ ይሸፍንልኛል ብላ ከነታጓ አርጋ ፉን ፉን ስትል አበሻ ክፉ ነው፣ ጋማ አይላትም። ምክንያቱም ታጉ ተነቅሎ ቦታ ምናምን ከሳተ መመለስ አይቻል፣ ችግር ነው። እንግዲህ ዮኒ ማኛ ላይ የምታዩት ጌጣጌጦችም ሆነ ልብስም ሆነ ምናምን ነገር ያለ ነው። እንግዲህ የምታዩት ነገር ነው። ምንም አንጃ ግራንጃ የለውም። ያለኝን ያስበላኝ ክፍሉን ይስፋ እናትና ልጁ ነው። በራሳችን እንኩራ፣ እኛው እንደሰት፣ ማንንም ሳነካ የሚለውን ነገር እናደርጋለን። እና በመጀመሪያ ደረጃ አንቺ እንደዚህ በቋንቋሽ ልትናገር የቻልሽው እድሜ ለእምዬ ምኒልክ። እምዬ ምኒልክ ባይኖር ለነገሩ ጣሊያንም ቢወርስ አንቺን አያወርስም። ጣሊያኖች ቢገዙን ጂጂ ኪያን ወይም ጂጂ ዝሆንን ይገዛሉ የሚል እምነቱ የለኝም። ያባሯት ነበር፣ ወደ ሱዳን ምናምን ይልኳት ነበር። ምክንያቱም አበላሏ ክፉ ስለሆነ አቅማቸው አይፈቅድም እሷን ለማኖር ነው። So you gotta send ኬንያ ምናምን ይልኳታል፣ እርግጠኛ ነኝ።
ኬንያ ምናምን ይልኳት ነበረ። አበላሏ ክፉ ስለሆነ ወይ ይቺ ናይጄሪያዊ ናት ምናምን ብለው ይሸኟታል። አበላሏ ክፉ ስለሆነ ማለት ነው። በመጀመሪያ በቋንቋችን ማንኛውም ኢትዮጵያዊ እንዲናገር ያደረጉት thank you። በዛ ዘመን የነበራችሁ ኢትዮጵያውያንና እና አፄ ምኒልክ እናመሰግናለን። ይሄ ነገር ለየት ያደርገዋል። አፄ ምኒልክ፣ እምዬ ምኒልክ ለየት የሚያደርገው ስሜ ዮኒ ማኛ እንዲሆን አድርጎልኛል። የአንቺ ስም 90 ጊዜ የምትቀይሪው ጂጂ፣ እጅጋየው፣ ቀንዳየው፣ ዝሆን እንድትባይ ያደረገው፣ ቋቋታም አሮጊት የሚባለው ስም እንዲመጣ ያደረገው እምዬ ምኒልክ ነው። ገብቶሻል? በቋንቋሽ እንድትናገር ያደረገው። Most Africans የራሳቸው ቋንቋ የሌላቸው ሌሎቹ ተጭነዋቸው ቋንቋቸው እንዳይናገሩ አድርገው አጥፍተዋቸዋል። የተለያዩ Africans ወይ French ነው የሚናገሩት፣ honestly ወይ French ነው ወይ እንግሊዝኛ ነው። በሙሉ ብታዩቸው Africans French ይናገራሉ ወይ whatchamacallit English፣ ባርነት ስለተገዙ ማለት ነው። እኛ ግን የራሳችንን ፊደል ቀርጸን እንድንነጋገር ያደረገው እምዬ ምኒልክ ይባላል። ከዛም በፊት ያሉ የኢትዮጵያውያን ጀግኖች ኢትዮጵያን ምን ያህል ኢትዮጵያ ሆና እንድትኖር ኩራት የሆኑ ሰዎች ናቸው። እነዚህን ኩራት ደግሞ ቴዲ አፍሮና ዮኒ ማኛ የሚያውቁበት መንገድ አላቸው። እነዛን ሰዎች መንካት ማለት ራሱ አቅም ስለሌላችሁ ትወድቃላችሁ። ቴዲ ጥበብ አለው። ዮኒ ማኛ ከሚሳኤል የፈጠነ ምላስ አለው። It's what it is። ዱቄት ነው ማድረግሽ። አንቺ አቅም አጥተሽ የተከራየ ልብስ፣ የሚመለስ ልብስ ለብሰሽ የምትሄጂ ሰው ነሽ። Garbage። ማን ሴት ናት እስቲ ቪዲዮ ላይ ወጥታ የተከራየ ልብስ ለብሳ ከነ tag ኡ የምትገባ ማን ነው? የሚታይ tag ነው። ትንሽዬ tag ቢሆን እሺ እልሻለሁ። እኔ ሁሌ የምገባው እንደዛ ነው። ሌሎቹን አምጪ አምጪ፣ ልበሻቸው ደግመሽ ፎቶ የተነሳሽባቸው ልብሶችን ደግመሽ ተነሺ። ቆራጣ አሮጊት። የሚደብረው አቅምሽን አለማወቅሽ ነው። ስድቦችሽ ተራ ናቸው። በጣም ትንጠራሪያለሽ። ባስ ውስጥ እየተጋፋሽ እየሄድሽ ያዙ ይልቀቁኝ አይሰራም። ቴዲ አፍሮ ዓለም ላይ ቢልቦርድ ላይ የተጻፈ እኮ ነው። Billboard ላይ አምጪ፣ የእኛ ጀግና የምትይውን አምጪ። እኔ በኦሮሞዎች ማደንቀዋል። አሊ ቢራ በጣም ነው የምወደው። አሊ ቢራ የመጨረሻ የኦሮሞ ተምሳሌት ነው። ኦሮሞ ኢትዮጵያዊነትን ያደመቀ ሰው ነው አሊ ቢራ። እንደዛ አይነት ሰዎች በጣም ይመቹኛል በኦሮሞ። እነ አሁን የመጡ ደግሞ በጣም አሪፍ ልጆች አሉ። እነ ወጅ መካል ስማቸው እየጠፋኝ ነው። እነ አቡሽና ሌላ ደግሞ ልጅ አለ በጣም የሚመቹ ኢትዮጵያዊነት የገባቸው አቡሽና ሌላው ማን ነው? በጣም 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 የሚመቸኝ ልጅ ጅምዬ ጻፍልኝ እስቲ። ሌላ ልጅ አለ አቡሽና አንድ በጣም አሪፍ ኦሮምኛም ሌላም ባህል የሚዘፍን ልጅ አለ። እና ልብስ እየተከራየሽ መጠሽ፣ ጸጉር እየተከራየሽ መጠሽ ያዙ ይልቀቁኝ ግን shame የለም፣ Shame የለም ወይ? Shame የለም። አቡሽ ዘለቀ በጣም የምወደው ነው። ሌላ ልጅ አለ የኦሮሞ ልጅ በጣም የምወደው፣ He's an amazing sing። ታድዬማ ታደለ ሮባማ ሸራተን ነው። በታድዬማ የሚመጣ የለም። ያራዳ ልጅ አባቴ ገመቹ ደገፋ፣ I love that guy። ገመቹ በጣም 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 አሪፍ ሰው ነው። ብዙ የኦሮሞ ልጆች አሉ አርቲስቶች ከዚህ ከዘረኝነት ያልተነካኩ beautiful people, man አሉ በ art ደረጃ። ጃምቦ ያራዳ ልጅ ና ስማችሁን ልንገራችሁ። ሚክዬ ብላኛል። ሚኪያስ ቲጂዬ thank you so much። ጃምቦ ያለ፣ አቡሽ አለ፣ ታደለ ሮባ አለ። Even my boy ጃኪ ጆሲ ኦሮሞ ነው። ጃኪ ጆሲ ኦሮሞ ልጅ ነው። ግን ኢትዮጵያዊነትን የሚያውቅ የኦሮሞ ጥበበኞች በነፋሉ። በጣም ጥላሁን ገሰሰ ኦሮሞ ነው። ብዙነሽ በቀለ ኦሮሞ ናት።
I think አስቴርም ኦሮሞ መሰለችኝ። አስቴር አወቀ። የጥበብ ሰዎች፣ ጥበብ ውስጥ የገቡ የኦሮሞ ልጆች፣ አሊ ቢራ ኦሮሞ ናቸው። እነዚህ ሁላ ወርቃማ የኦሮሞ ልጆች፣ እነሱም ባየንበት የጠበቡ ደግሞ ዊጣልኝ የሚል መጥቶልሃል። ፊንፊኔ የሚል መጥቶልሃል። የጠበቡ ቆሮቆንዳዎች ደግሞ መጥተዋል። አይምጡ ለምን አይባልም። ጃምቦ ጆት የቤትዬ thank you, thank you አሉ። እና በጣም ካሳቁኝ ነገሮች በቃ ስትቆላ ትውላለች። ለካ ሾፍ እናደርጋለን። የተውሶ ይመለሳል ታጥቦ ተተኩሶ ይላሉ የአራዳ ልጆች። አውሮፓ ገብተሽ ለልብስ መግዣ አቅም ከሌለ ታንቀሙት። Shit፣ አውሮፓና አሜሪካ ኖረ ለልብስ መግዣ አቅም ከሌለ ታንቀሙት፣ አንፈልግህም። Get the hell out። ልብስ የመግዛት አቅም ከሌላችሁ ፌስቡክ አለ፣ ዩቲዩብ አለ፣ ጢሪሪም ጢሪሪም። ኧረ በስመ shame የለም። ስሚ አንቺ ኮተት፣ እኔ ለሰርግ የሚነዳ መኪና በየቀኑ ነደዋለሁ። ማርቼዲስ ይባላል። ተዘብዝቤበታለሁ። ለሰርግ የሚነዳውን እኔ በየቀኑ ነደዋለሁ። ክብሩ ይስፋ እናትና ልጁ። እንዲህ ነው ማንጨርጨር። ልብስ እንኳን ልብስ በባስ እየተጋፋሽ የምትሄድ ኮተት ይሁን ማኛ 6,000 ብር ተከፍሎ እኔ እኮ አይሰራ እንዴ። ማኛ ከነ ስሟ ናት እኮ አባቴ። ማኝቲ ማኝቲ ናት አባ። የመጨረሻ people ይወደኛል። ለምን? I walk the talk። የምናገረው ነገር በአቅሚቲ ነው። የሌለኝን ነገር መዘባረቅ አልወድም አሉ አይመቸኝም። It's not good። ለምን በለፈለፉ ባፍ ይጠፉሃል፣ ትያዛላችሁ። የኢትዮጵያን ሕዝብ አትዋሹት። You see, ዋሸሽ እንደኔ የሚለብስ በቃ የሚሰጡኝን ስጦታዎች ሁሉ አላቃቸውም። በቃ ይልኩልኛል ምናምን። ለዝሆን ማን ነው የሚልከው? ማን ነው ስጦታ የሚልከው? You tell me, guys። ታዩዋታላችሁ። ምን ትላላችሁ? ማን ነው ስጦታ የሚልክላት?
ከተለያየን